እግዚአብሔር ወዳለው ቦታ ተቀመጠ። ዘሩ ተባርኮ ወልደ አብርሃም ተብሎ መድኃኔ ዓለም ክርስቶስ ሲገለጥ እናየዋለን። ለሁላችን በረከት ሲሆን እናየዋለን። የሕዝብና የአሕዛብ አባት ሲሆን እናየዋለን። ይህ የሆነው ግን ምንድን ነው? ማን በመረጠለት ቦታ ስለሄደ ነው? እግዚአብሔር። ለእኔና ለእናንተ እግዚአብሔር የመረጠልን ቦታ ይሄ ነው። ምንን የምንሰማበት? የእግዚአብሔርን ቃል የምንሰማበት፣ ምን የምንቀበልበት፣ የእግዚአብሔርን በረከት የምንቀበልበት፣ እረፍት የምናገኝበት፣ ሰላም የምናገኝበት፣ ፍቅር፣ ይህ ነው ምርጫችን። እኛም የአብርሃም ልጆች ነን፣ ደስ ይበላችሁ። እና ዛሬ የጌታን ልደትም ስናከብር እንደዚህ ነው። ሎጥን ሁነን እኛ የመረጥነውን ለመሄድ አይደለም። የሎጥ ምርጫ ያላቸው ሰዎች አሁን ከእኛም ጋር ላይኖሩ ይችላሉ። ካሉ ደግሞ እግዚአብሔር ይመልስልን። ሌላ ምንም ነገር የለም። እና የእኛ ምርጫ ሁልጊዜ አይጠቅመንም። ምርጫችን ጥፋት ነው የሚሆነው። እና የእነዚህ ሰዎች ምርጫ ኮከቡን እያዩ መጓዝ ነው። የት እንደሚደርሱ ያውቃሉ። እነዚህ ሰብአ ሰገል ስታዩ ኮከብ እያዩ መሄድ ሞኝ አይመስሏችሁም ስታዩዋቸው? አንዳንድ ጊዜ መንፈሳዊያን ሰዎች በብልጣብልጥ ሰዎች ሞኝ መስለው ነው የሚታዩት፣ ግን አይደሉም፣ አይደሉም። መሰሪው ግን ያ ግን እዚያ ቁጭ ብሎ በጥንቃቄ መርምሩ ሲል እናየዋለን። በጥንቃቄ መርምሩ፣ በጥንቃቄ ነገሩን እዩት። የክፉ ሰዎች ሀሳብ ነው። የቀና ሰዎች ሀሳብ እንደዚህ አይደለም። ሁሉን መቀበል፣ ሁሉን ማመን ነው። ሁሉን በቀናነት መያዝ ነው። በጥንቃቄ መርምሩ፣ የተወለደበትን ቦታ እዩ። እኔም ሄጄ እንድሰግድለት አለ እንጂ እኔም ሄጄ ባለበትን ቦታ ከተረዳው እንድገለው ነው። ይሄ የዚያ ምርጫ ነው። እገላለሁ ያለው ሞት ሄሮድስ ግን መጨረሻውን ስናየው ሞት ነው። ሌላ ምንም ነገር የለም። እንደዚህ ነው የሆነው እና በእውነት እግዚአብሔር ከዚህ ይሰውረን። ትልቁ ነገር ልንገራችሁ፣ እግዚአብሔር ዛሬ የምንማረው በእውነት የምንወስደውም እግዚአብሔር ያየውን ያየች እናታችን እመቤታችን ቅድስት ድንግል ማርያም ናት። ከማን ተወለደ ነው የምንለው ዛሬ? ከማን ተወለደ? ከእመቤታችን። እቺ እናት እግዚአብሔር ያየውን ያየች እናት ናት። አንድ ሁለት ሶስት ጊዜ ተከራክራለች። በኋላ ግን እንደ ቃልህ ምን ይሁን ይደረግልኝ ብላ ያመነች፣ ያንን ነው እግዚአብሔር አየላት፣ ተቀበለች። እና ከእርሷ ማን ተወለደ? መድኃኒታችን ኢየሱስ ክርስቶስ ተወለደ። ሰው ሆኖ ተገለጠልን። እኛ ሰዎችም ደግሞ ከእኛ በመወለዱ ከመላእክት ዘር አይደለም የተወለደው፣ ከሰዎች ከኛ ምን ከተባል ነው? ኃጢአተኞች ከተባል ነው፣ ከተጣል እና ክብራችን እዚህ ላይ ስታዩት ምን ያህል ክብር እንዳለን ነው የምታዩት። ምን ያህል ትልቅ ክብር እግዚአብሔር ከሰው ተወለደ ስንል ሰማይና ምድር የፈጠረ አምላክ ይህ ነው። ያ ግን ትልቁ ምክንያት እግዚአብሔር ያየውን ያየች ያመነች የተቀበለች እመቤታችን ናት። በእውነት ለሁላችን ያን ጸጋ ያድለን። እንዲህ አይነት ልብ እግዚአብሔር ይስጠን። የሚያምን ልብ ማለት ነው። የሚያምን ልብ ይሁንልኝ የሚል፣ ለእግዚአብሔር የሚሳነው ነገር የለም ስንባል አምናለሁ የምንል የምንቀበል። ብዙዎቻችን በጆሮአችን የሰማነው ሞታችን ሊሆን ይችላል። ለብዙ ዘመን ታመን እንድንኖር ይሆናል ከሰዎች የሰማነው። ከእግዚአብሔር ግን የምንሰማው እንደሱ አይደለም። አሁን የሚል ነገር ነው የምንሰማው። እመን አሁን ምን ትላለህ? አሁን ትድናለህ። አሁን ነው። ሕመሙ ከአንቺ ጋር አብሮ ይኖራል፣ ከአንተ ጋር አብሮ ይኖራል። መድኃኒቱ ውሰድ ብሎ የሚነግረን ብዙ አዋቂዎች ሊኖሩ ይችላሉ። ለዚህ ነው ብዙ ጊዜ መድኃኒት ያለማቋረጥ በታዘዝነው ሰዓት እንወስዳለን። ላለመሞት ማለት ነው። ላለመሞት ማለት ነው። በእምነት የምናገኘው ግን እንደሱ አይደለም። ካመን ነገም ነገም ወዲያም አይደለም፣ ሊሆን ይችላልም አይደለም፣ ይሆናል ነው። ለሚያምን ሁሉ ይቻላል። ለሚያምን ሁሉ ይቻላል። በሰው ዘንድ የማይቻል ሁሉ በማን ይቻላል? በእግዚአብሔር ይቻላል። በእግዚአብሔር ይቻላል። ይህንን ነው እና የተወለደው የነገስታት ንጉሥ ነው። የነገስታት ንጉሥ ነው። የተወለደው የሁሉ ፈጣሪ ነው።
የሁሉ ፈጣሪ ስለሆነ ነበር። እግዚአብሔር በዚህ ምድር ላይ ሲገለጥ በብዙ መጻሕፍት እንደምናየው ዋስተማወቅዎ እስትንፋሰ አድጎ ላይ ላሞችም አህዮችም እንስሳትም ምን ገበሩለት? እስትንፋሳቸውን ገበሩለት። እንግዲህ ድህነቱ ለሰው ነው፣ ግን በሰው መዳን እንስሳት ተደስተዋል። ነገሩ ከሰው ነው። ይገርማቸዋል። ሰው ክፉ ከሆነ እንስሳት መኖር አይችሉም። በመሬት ላይ ያሉ ልምላሜዎች ሁሉ የሉም። ሰው መልካም ሲሆን ነው በምድር ላይ ያለው ልምላሜ፣ በምድር ላይ ያለው በረከት ሁሉ የሚኖረው። ሰው ከተረገመ ደግሞ ሁሉም ነገር ባዶ ነው የሚሆነው እና በሰው መዳን እንስሳትም ተደስተዋል። በክርስቶስ መገለጥ እንስሳትም ደስታቸውን ገልጠዋል። እንዲያውም ብዙ ላይ ወመላእክት ተጋቢኦሙ ብሎ ይልና ደግሞ ልክ እንደ አፍላጋቱ፣ ምንጮች፣ ተራራው፣ ኮረብታ ሁሉ ህብስት እንደሆነ በቃ ወይን እንደሆነ ሁሉም ተለውጦ ደስታ በደስታ እንደሆነ ነው የምናየው። ለምን? የተወለደው የሁሉ ፈጣሪ መሆኑን ስላመኑ ማለት ነው። የተወለደው የሰማይ አምላክ ስለሆነ ሰማያውያን መላእክት አምልኮትና ውዳሴ ሲያቀርቡ እናያለን። የተወለደው ማን ስለሆነ? ሰማያውያን አምላክ ስለሆነ። ለዚህ ነው ስብሐት ለእግዚአብሔር በሰማያት፣ በሰማይ ላይ የነበረው ምስጋና፣ በሰማይ ላይ የነበረው ክብር በምድር ላይ ተጀመረ ወይም በምድር ሆነ ማለት ነው። ቅድም መዘመሪያ ላይ ያቀረባችሁት ያ ነው እንደ መላእክት እና መላእክት የሚያቀርቡት ምስጋና ማዳምጡ ስንዘምር ምን ብለው ነበር? መላእክት ያመሰገኑ እግዚአብሔርን ምን ብለው ነበር? ዳዊት እግዚአብሔርን ያመሰገነ ምን ብሎ ነበር? ኢሳይያስ እግዚአብሔርን ያመሰገነ ምን ብሎ ነበር? ሐዋርያት እግዚአብሔርን ያመሰገኑ ምን ብለው ነበር እንበል። ይህ ከሆነ መልስ አለ። የሰማያውያን መላእክት ያመሰገኑት ምን ብለው ነው? ስብሐት ለእግዚአብሔር በሰማያት፣ ስብሐት ለእግዚአብሔር በሰማያት፣ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። ሃሌሉያ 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 ሃሌሉያ። ይህንን ምስጋና ነው ያቀረቡልን በዚህ ዕለት። ለምን? እሱ የሁሉ መድኃኒት ስለሆነ። ለዚህ ነው መላእክትም ተወልዶላችኋልና ደስ ይበላችሁ፣ ተወልዶላችኋልና ደስ ይበላችሁ። ምንድን ነው? በሰውና በእግዚአብሔር መካከል ይህ ሰላም ነው የተመሰረተው። በሰውና በእግዚአብሔር መካከል ይህ እርቅ ነው የተመሰረተው። በሰውና በእግዚአብሔር መካከል ይህ ይቅርታ ነው የተመሰረተው። ጌታ ተወለደ ስንል፣ ይህ መድኃኒት ተወለደ ስንል የጥል ግድግዳ ነው የፈረሰው። ለዚህ ነው ከሰማይ እስከ ምድር ድረስ ምን ሆነ ማለት ነው? ሰላም ሆነ ማለት ነው። ሰላም ሆነ ማለት ነው። ከሰማይ እስከ ምድር ድረስ በሰውና በእግዚአብሔር መካከል ፍቅር ሆነ። በእግዚአብሔርና በሰው መካከል ይቅርታ ሆኗል። ለዚህ ነው የተወለደው ጌታችን አባት ሆይ የሚያደርጉትን አያውቁምና ምን በል ይቅር በል። ዛሬ የተወለደው መስቀል ላይ ያን መድኃኒትነቱን ሲፈጽም እናየዋለን። ዛሬ ይህንን የተረዳን ሰዎች ስንቶቻችን ነን? የኔ መድኃኒት እርሱ ነው፣ ስሙም ኢየሱስ ነው። ኢየሱስ የሚለው ስሙ መድኃኒት ነው። እሱ ያለኝ እወዳችኋለሁ ብሎኛል፣ እወድሃለሁ ብሎኛል፣ እወድሻለሁ ብሎኛል፣ እወዳችኋለሁ ብሎናል። የዓለም መድኃኒት እርሱ ነው ብለን ያመን ሰዎች ስንቶች ነን? እስኪ ልባችሁን ጠይቁት። ካመን በልባችን አምነን በአፋችን ምን እንላለን ማለት ነው? በአፋችን ምን እንላለን? በአፋችን ምን እንላለን? ምን ብለን ነው የምንመሰክር? ምን ብለን ነው የምንመሰክር? አልተናገራችሁም እኮ። ምን ብለን ነው የምንመሰክር? ትክክለኛ ይህ መድኃኒት እኮ በልባችን ካመን እንመሰክራለን። በእውነትም ጌታ ነው፣ የተወለደው መድኃኒት ነው፣ ስሙም ኢየሱስ ነው። ጉልበት ሁሉ የሚንበረከክለት፣ አንደበት የሚገዛለት፣ ነገስታት የሰገዱለት፣ እንስሳት እጽዋት ያመሰገኑት፣ ክብር የሰጡት የሰማይ የምድር ጌታ የሆነ እርሱ ነው። እርሱም የዘላለም ሕይወት ነው። እሱም የኃጢአት መድኃኒት ነው። ስለዚህ በእኔ ላይ ምንም አይነት በሽታ የለም ነው። አሁንም በሽታ የለም፣ ምንም አይነት። የበሽታ ሁሉ ምክንያት ምን እንደሆነ ልንገራችሁ። አለማመናችንና ባለማመናችን ምክንያት የጥላቻ ልብ ስላለን ብቻ ነው። የጥላቻ ልብ ስላለን ነው። የጥላቻ ልብ ካለን በሽተኞች ነን። መጀመሪያ የሚጎዳን እኛን ነው። ያ ቂም በቀሉ፣ ጥላቸው እንቅልፍ የነሳን፣ ሰላም የነሳን እንጂ እኮ ስንወለድ የፍቅር ሰዎች ነን። እየሳቅን እኮ ነው የተወለድነው። ሁሉን እኮ ነበር የምንወደው ስንወለድ። አስታውሱ፣ ምንጠላው ምንወደው ሰው አለን በልጅነታችን። ፍግግ የሚልልን ሁሉ በቃ የኛ ወንድም ነው፣ የኛ እህት ነው። ያንን ነው ይዘን የመጣ ነው። ካደግን በኋላ ግን ክፋት በልባችን እያደገ መጥቶ እኛን በሽተኞች አድርጎናል እንጂ እኮ ፍጹም የሆነ እምነት ቢኖረን እኮ እረፍት ያለን ሰዎች ነን። የምናዳምጠው በሽታም የለንም ምንም ነገር። እና ለሁላችንም በእውነት ይህን መድኃኒት በልባችን አምነን በአፋችን እንድንመሰክር፣ እንደ መላእክት እንድንዘምርለት፣ እንድናወድሰው እግዚአብሔር ምስጢሩን ይግለጽልን። የእግዚአብሔር ሰላም ከሁላችን ጋር ይሁን። ቀሪውን ጊዜ እግዚአብሔር ይባርክልን።
እግዚአብሔር ያክብርልን። በእውነት ቃለ ሕይወት ያሰማልን። እንደገና በድጋሚ አባታችን መምህር አባ ሀብተ ማርያም ሁለቱን